ሆይ፣ የሚያደርጉትን አያውቁምና ይቅር በላቸው።
የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው።
አሪዞና በሚገኘው ስቴት ፋርም ስቴዲየም እንግዲህ የቻርሊ ከርክ የአስክሬን ሽኝት ተደርጓል። እጅግ በጣም በርካታ ቁጥር ያላቸው ሰዎች በቦታው በመገኘት እንግዲህ የቻርሊ ከርክ የአስክሬን ሽኝት ላይ ታድመዋል። በሚሊዮኖች የሚቆጠሩ የቻርሊ ከርክ መሞት ያሳዘናቸውና ያሳመማቸው ሰዎች በቦታው በመገኘት እንግዲህ የቻርሊ ከርክ አስክሬንን ሽኝት አድርገውለታል። እንደምትመለከቱት በስቴዲየሙ ውስጥ እጅግ በጣም በርካቶች ታድመዋል። ከስቴዲየም ውጭም ደግሞ እጅግ በጣም በርካታ ቁጥር ያላቸው በመቶ ሺዎች የሚቆጠሩ የቻርሊ ከርክ ደጋፊዎች የሽኝት ፕሮግራሙን ታድመዋል። ይህ የሽኝት ፕሮግራምም በቀጥታ ስርጭትም በመላው አገሪቱ ሲተላለፍ ነበረ። በርካቶችን ያስደመመ የሽኝት ፕሮግራም ነበረ። እስኪ በጥቂቱ ተመልክተን እንመለስ።
Throw my hands, praise you again. I know it's not much, but nothing else.
በዚህ የአስከሬን ሽኝት ፕሮግራም ወቅት እንግዲህ ዶናልድ ትራምፕን ጨምሮ በርካቶች ታድመዋል። ታዲያ በዚህ ወቅት እንግዲህ የቻርሊ ከርክ ባለቤት የሆነችው ኤሪካ በመግቢያ ያስቀደምኩትን የኢየሱስ ክርስቶስ በመስቀል ላይ በነበረ ጊዜ የተናገረውን ነገር በማስታወስ እንዲህ ስትል መልእክቷን አስተላልፋለች።
My husband, Charlie, he wanted to save young men just like the one who took his life. That young man. That young man. On the cross, our Savior said, "Father, forgive them, for they not know what they do." That man, that young man, I forgive him. I forgive him because it was what Christ did and is what Charlie would do. The answer to hate is not hate. The answer we know from the gospel is love, and always love. Love for our enemies and love for those who persecute us.
እንደሰማችሁት ነው። ፈጣሪ በምድር ሳለ በመስቀል ላይ ሆኖ አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው እንዳለ ኤሪካ የቻርሊ ባለቤት እንግዲህ ቻርሊን የገደለውን ሰው ይቅር ስትል ተደምጣለች። ይህንን የሽኝት ፕሮግራም የታደሙ በርካቶችም ደግሞ በንግግሯ እንባ ተራጭተዋል። ኤሪካ ይህንን ካለች በኋላ እንባዋን መቆጣጠር አልቻለችም። ፍጹም ልብ የሚነካና በርካቶችንም ያሳዘነ moment ነበረ። እንደተመለከታችሁት እንግዲህ በስቴዲየም ውስጥ የታደሙት በሙሉ ከመቀመጫቸው በመነሳት የኤሪካን ንግግር አድንቀዋል። ለኤሪካም ደግሞ ያላቸውን ፍቅር በጭብጨባ ገልጸዋል። ኤሪካ በንግግሯ እንግዲህ ክርስቶስ በምድር ሳለ ያደረገውን ነገር ነው ያደረግኩት። ለጥላቻ ምላሽ ጥላቻ አይሆንም፣ ይልቁን ለጥላቻ መመለስ የሚገባን ፍቅር እንደሆነ ክርስቶስ አስተምሮናል። ቻርሊም ቢሆን ሊያደርግ የሚችለው ይህንኑ ነው። እኔም ይህንን አድርጌያለሁ፣ ለገዳዩ ይቅር ብያለሁ ስትል የብዙዎቹን ልብ የነካ ንግግር ተናግራለች። ሌላው በዚህ የሽኝት ፕሮግራም ወቅት እንግዲህ ዶናልድ ትራምፕ ወደ መድረክ መጥተው ንግግር አድርገው ነበረ። ትራምፕም እንግዲህ እንደተለመደው በዚሁ መድረክ አንድ አወዛጋቢ ነገር ተናግረዋል። አድምጠናቸው እንመለስ።
He did not hate his opponents. He wanted the best for them. That's where I disagreed with Charlie. I hate my opponent. And I don't want the best for them. I'm sorry. I am sorry, Erica. But now Erica can talk to me and the whole group, and maybe they can convince me that that's not right, but I can't stand my opponent. Charlie's angry, looking down. He's angry at me now. He wasn't interested in demonizing anyone. He was interested in persuading everyone to the ideas and principles he believed were good, right, and true.
እንደሰማችሁት ነው እንግዲህ ዶናልድ ትራምፕ ከዚህ ቀደም በነበራቸው አቋም ይህንን አይሉም ብሎ መገመት አይቻልም። በዚህ ሰዓት እንኳ ፍቅርን፣ ይቅር ባይነትን ከመስበክ ይልቅ እንግዲህ ለተቀናቃኞቻቸው ፍጹም ጥላቻ እንዳላቸው፣ ምናልባት ከቻርሊ ጋር የሚያለያየን የማያስማማን አንድ ጉዳይ ነበረ። እሱም ደግሞ ቻርሊ ጠላቶቹን የሚወድ፣ የሚያከብርና የሚያቀርብ ሲሆን እኔ ግን ተቀናቃኞችን እጅግ እጠላለሁ፣ ፍጹም እጸየፋቸዋለሁ፣ በዚህ ደግሞ አልደራደርም ሲል ተደምጧል። እንግዲህ ቻርሊ ከዚህ ቀደም በነበረው አቋም ከተቀናቃኞቹ ጋር ተቀራርቦ ማውራት፣ discuss ማድረግ ይፈልጋል። ፍጹም የሚባል ጥላቻም አልነበረውም። ዶናልድ ትራምፕ እንደጠቀሱትም እንግዲህ ከቻርሊ ጋር የሚያለያያቸውና የማያስማማቸው ጉዳይ ለተቀናቃኛችን ያለን አቋም ነው ሲሉ ተደምጠዋል። ዶናልድ ትራምፕ በዚህ ሰዓት እንደተናገሩት ከሆነ እኔ ለተቀናቃኞቼ ፍቅር መስጠት አልፈልግም፣ ይልቁን እንደ ጠላት ነው የማያቸው ሲል ተደምጧል። ይህ እንግዲህ የተለመደው የዶናልድ ትራምፕ አቋም ነው። ብዙዎቻችንም የምንጠብቀው ንግግር ነው። እንግዲህ ጠላት አንድን ሰው እንደ ጠላት ከፈረጅን reaction ኑ ምን ሊሆን እንደሚችል መገመት አያቅትም። እያደረጉ ያሉትም ደግሞ በአሜሪካ ምድር በአሁኑ ሰዓት እየፈጸሙ ያሉት ግፍና መከራ ምናልባትም ከጥላቻቸው የመነጨ እንደሚሆን ምንም ጥያቄ አይኖረውም። ምናልባት አሜሪካ ከዚህ ቀደምም በተመሳሳይ አይነት ፕሬዚዳንት ኖሯት አያውቅም፣ ወደፊትም የሚኖራት አይመስለኝም። በአደባባይ በትልልቅ ሚዲያዎች ላይ በመውጣት እንግዲህ ተቀናቃኞቼ ጠላቶቼ ናቸው፣ ፍጹም ጥላቻ ነው ያለኝ ብሎ መናገር እንግዲህ ይህችን ትልቅ ሀገር ከሚመራ መሪ የማይጠበቅ ነው። ይህ ንግግር ብዙዎችን ሊያሸማቀቅ እንደሚችል፣ በተለይ ደግሞ እንደ አንድ አሜሪካዊ አንገት የሚያስደፋ እንደሚሆን አልጠራጠርም። ሁሌም ጥያቄ የሚሆንብኝ ግን እንግዲህ አጠገባቸው ያሉ ሰዎች ዶናልድ ትራምፕ ባሉት ነገር ሁሉ መስማማታቸው ፍጹም ይገርመኛል። ሃይ ባይ ያጡት እኚህ መሪ እንግዲህ በተገኙበት መድረክ ሁሉ ጥላቻን እየሰበኩ የአገሪቱን image እያበላሹ ይገኛሉ። ለዚህ ማረጋገጫ የሚሆነው እንግዲህ በአሁኑ ሰዓት ያላቸው የዲፕሎማሲ ጉዳይ ፍጹም አደጋ ውስጥ ገብቷል። የአሜሪካ የዲፕሎማሲ ጉዳይ ፍጹም አደጋ ውስጥ እየገባ እንደሆነ ብዙዎቻችን እየተመለከትን እንገኛለን። እንደውም አንድ ግለሰብ፣ አንድ የአሜሪካዊ በቅርቡ በቲክቶክ account ኡ በመምጣት ከአሜሪካ ውጭ የምትገኙ በአሜሪካ ሀገር እየሆነ ስላለው ጉዳይ፣ በዩናይትድ ስቴትስ እየሆነ ባለው ጉዳይ ምን እይታ፣ ምን ምልከታ አላችሁ? እስኪ ከዩናይትድ ስቴትስ ውጭ ያላችሁ ሰዎች comment section ላይ አሳውቁኝ ብሎ ተናግሮ ነበረ። So comment ኦቹን ገብቼ ስመለከት እጅግ በጣም የሚያሳዝነው አንድ እንኳ positive comment አላየውም። የተሰጡት comment ኦችም ደግሞ የአሜሪካን የዩናይትድ ስቴትስን future እጅግ በጣም አደጋ ውስጥ እንደሆነ የሚያመለክቱ ሆነዋል ማለት ነው። እዚህ ጋር መሪዎች አንድ ልብ የማይሉት ጉዳይ አለ። እንግዲህ አጠገባቸው ያሉ ሰዎች እንግዲህ እነሱን ማወደስና ማሞገስ ላይ ነው ብዙ ጊዜ ትኩረት የሚያደርጉት። በትክክል ከህዝቡ የሚመጣውን ጥያቄና መረጃ ለመሪዎች የሚያቀብሉ አይመስለኝም። መሪዎችም ደግሞ አጠገባቸው ያለውን ጭብጨባና ሙገሳ ብቻ ነው የሚሰሙት። ይህ ደግሞ ምናልባትም ለመሪዎች ውድቀት ትልቅ ምክንያት ይሆናል የሚል ግምት አለኝ። በዚህ ሰዓት እንግዲህ ዶናልድ ትራምፕ አጠገባቸው ያሉት በሙሉ የሚነግሯቸው መልካም እየሰሩ እንደሆነ፣ ብዙዎች እንደሚወዷቸው፣ እየሰሩ ያሉት ነገር እንግዲህ እንደተወደደላቸው ነው የሚነግሯቸው። በትክክል የህዝቡን ስሜት እየነገሯቸው አይደለም። ምናልባት በዶናልድ ትራምፕ case ይህ ላይሰራ ይችላል። ምክንያቱም ዶናልድ ትራምፕ ምናልባትም ስለ ጉዳዩ ጠንቅቀው ያውቃሉ የሚል ግምት አለኝ። ነገር ግን still ይህ ጉዳይ ጥያቄ ሊሆን ይገባል። አጠገባቸው ያሉ ሰዎች በፍጹም negative ነገር አይነግሯቸውም። በፍጹም ልክ እንዳልሆኑ አይነግሯቸውም። So መሪዎች የሚያውቁት ልክ እየሰሩ እንደሆነ፣ ይህ ደግሞ ከፍተኛ የሆነ mislead ይፈጥራሉ፣ ደግሞ በተሳሳተ መንገድ እንዲሄዱና መጨረሻ የተሳሳተ ነገር ሰርተው እንደነበረ የሚያውቁት የወደቁ ዕለት ይሆናል ማለት ነው። የሆነ ቀን የህዝቡ ቁጣ፣ የህዝቡ ስሜት የፈነዳለት explode ያደረገ ጊዜ እነዚህ ፕሬዚዳንቶች፣ ምናልባት እነዚህ መሪዎች ግራ መጋባት ውስጥ ይገባሉ። ምክንያቱም የሚያውቁት ህዝቡ እንደሚወዳቸው ነው፣ የሚያውቁት ጥሩ እየሰሩ እንደሆነ ነው። At the same time ግን አጠገባቸው ያሉት ወደድ ባይ ሰዎች እንግዲህ ለሳቸው የሚነግሩት ይህንን ስለሆነ ማለት ነው፣ እንደሚወደዱ፣ ጥሩ ስራ እየሰሩ እንደሆነ፣ መልካም እያደረጉ እንደሆነ ነው ሲነገራቸው የነበረው። የመረጃ ክፍተት ነበረ። በትክክለኛው የህዝቡ ስሜትና መሪዎች የሚያውቁት፣ የተረዱት ወይ ደግሞ የተነገራቸው ነገር ፍጹም የተራራቀ ነበረ። Finally እንደነገርኳችሁ ህዝቡ ከአቅም በላይ ሲሆንበት መጠየቅ ይጀምራል። Explode ያደርጋል፣ ይፈነዳል። ያኔ እንግዲህ መሪዎቹ ባልጠበቁት ሁኔታ ከስልጣናቸው ይወርዳሉ። ምናልባትም they have no idea ምን happen እያደረገ እንደነበረ። So በዚህ ሰዓት እንግዲህ ዶናልድ ትራምፕ በዘፈቀደ የፈለጉትን ነገር ይናገራሉ። ሃይ ባይ የላቸውም፣ ተቆጪ የላቸውም። እሳቸው የሚያውቁት መልካም ነገር እየሰሩ እንደሆነ ነው። ምናልባት ላደረጓት እያንዳንዷ action በቅርቡ ተጠያቂ ሊሆኑ ይችላሉ፣ ዋጋም ይከፍላሉ የሚል ግምት አለኝ። ይህ ምኞት ደግሞ የብዙዎቻችን እንደሚሆን አልጠራጠርም። እናንተ ምን ታስባላችሁ? በ comment section አሳውቁኝ። ለነበራችሁ ቆይታ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳይረሳ። ጤና ይስጥልን።